እንኳን ደስ አለን ሁላችንም። እኔ እንኳ በእኔ ስር በጣም ብዙ graduate የሚያደርጉ ተማሪዎች አሉ በፋሽን ኮሌጁ ስር፣ እና ልጆቹ በጣም ያሳዝኑኛል። የት ይሸጣሉ የሚለው ያሳስባል። እና ይሄ የተፈጠረው already establish ላደረጉት ምናምን በጣም ጥሩ ነው። ግን ደግሞ ታች ላሉ አዲስ graduate ተማሪዎች፣ ቢዝነስ ውስጥ መግባት የሚፈልጉ፣ ምርታቸው እንዲታይላቸው በጣም ጥረት የሚያደርጉ፣ በየሰው ቤት እያዞሩ የሚሸጡ አሉ። So ለነዚህ ልጆች፣ ለነዚህ ቀጣይ ትውልዶች ትልቅ መፍትሄ ስለፈጠረ ኢትዮ ቴሌኮምን ከልብ አመሰግናለሁ። Digital marketing ቀላል አይደለም። በተለይ ደግሞ e-commerce በቃ ያለ ሀሳብ ያወጡታል። ራሴም upload እያረኩ ራሴ ነበር ስሰራ የነበረውና እንደዚህ ቀላል አልመሰለኝ። ሌላ marketing department ኦች አልነበሩኝና ራሴ እያረኩ price ኡን እየጫንኩኝ ሳይ እንዴት ቀላል ነው አልኩ። ስለዚህ አንድ ሱቅ ብቻ አይደለም ለእኔ የተከፈተው። ምክንያቱም 7 ነጥብ ምናምን ሚሊየን ነው አይደለም ይህንን የሚጠቀመው፣ super app የሚጠቀመው፣ ይሄ ሁሉ የኔ ደንበኛ ነው። ከዚህ ውስጥ 1 ሚሊዮኑ እኔና ከኔ ስር ደግሞ የሚወለዱትን ልጆች እንደሚገዛ ባለሙሉ ተስፋ ነኝ። ስለዚህ አንድ ሱቅ ሳይሆን ሺህ ሚሊዮን ሱቅ ነው ያገኘሁት። ስለዚህ ደግሞ እግዚአብሔርን አመሰግነዋለሁ። ኢትዮ ቴሌኮም በርቱ። በቃ የሀገር ኩራት፣ ድሮ የሆነ ማስታወቂያ ያው ኩራት ብሔራዊ ሀብት ይባላል። ኢትዮ ቴሌኮም ነው ብሔራዊ ሀብታችን። እግዚአብሔር ስለ ኢትዮ ቴሌኮም አመሰግነዋለሁ። ተባረኩልኝ። Thank you ክብርት።